بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ይህንን ቪዲዮ የምትከታተሉ ሙስሊም እህት ወንድሞቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በቅድሚያ እንኳን ለ1441ኛው የዒድ አልአድሃ አረፋ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። ሁለት መልእክቶች አሉኝ። እነዚህን መልእክቶች እንድትከታተሉ በቅድሚያ ጋብዛለሁኝ። የመጀመሪያው መልእክት ኢንሻአላህ በአልሙኒር የቁርአን ሒፍዝ ማዕከል ምዝገባ በተመለከተ ይሆናል። አልሙኒር የቁርአን ሒፍዝ ማዕከል ኢንሻአላህ አዳዲስ ተማሪዎችን ለመቀበል እና ከዚህ በፊት የነበረውን አሰራር በማስተካከል ጥሩ በሆነ መልኩ፣ ጥሩ ቅደም ተከተሉን በጠበቀ መልኩ ለማስኬድ ዝግጅቱን አጠናቀን እነሆ ምዝገባ ጀምረናል። ምዝገባ የምናካሂደው በሶስት ደረጃ ይሆናል። የመጀመሪያው ደረጃ ጀማሪዎች ከአልቃኢደቱ ኑራንያ ጀምረው የሚቀሩበት የሆነ ነው። ሁለተኛው ደግሞ አሁንም የጀማሪዎች ሲሆን ቲላዋ የሚቀሩበት ነው። በሶስተኛ ደረጃ ደግሞ እየተማሩ ማስተማር ለሚፈልጉት ነው። በእነዚህ አሁን በጠቀስኳቸው ሶስቱ ደረጃዎች ውስጥ ስንቀበል ያስቀመጥናቸው መስፈርቶች አሉ። የመጀመሪያው አልቃኢደቱ ኑራንያ እኛ ጋር የሚማረው በፕሮግራማችን መሰረት ማለት ነው። በአልሙኒር የቁርአን ሒፍዝ ማዕከል ፕሮግራም መሰረት አልቃኢደቱ ኑራንያን እኛ ጋር የሚቀረው አንደኛ ምንም ቁርአንን ማንበብ የማይችል ወይም ደግሞ ጀማሪ የሆኑ የሚማሩበት ነው። በሁለተኛው ነጥብ አሁንም አልቃኢደቱ ኑራንያ ከሚማሩት ውስጥ ማለት ነው ቁርአንን እስከ አንድ ጁዝ አካባቢ ቀርቶ ነገር ግን ምንም አይነት የአልቃኢደቱ ኑራንያን ትምህርት ያልወሰደ አሁንም አልቃኢደቱ ኑራንያን ሀ ብሎ መጀመር ይኖርበታል እንደ አልሙኒር የቁርአን ሒፍዝ ማዕከል ፕሮግራም መሰረት። ሶስተኛው ደግሞ እንደዚሁ አልቃኢደቱ ኑራንያን አልቀራም፣ ቁርአንን ጨርሻለሁ ብሎ ይገምታል። ነገር ግን ቁርአንን በትክክሉ አያነብም ወይም ደግሞ በርከት ያሉ ግድፈቶች ይኖሩበታል። ይህም እንደዚሁ ከመጀመሪያው ጀምሮ መማር ከፈለገ ከአልቃኢደቱ ኑራንያ ጀምሮ እንዲማር ይሆናል። አልቃኢደቱ ኑራንያን ለመማር እነዚህን ነገሮች አሉባችሁ ወይም ደግሞ በእነዚህ በተጠቀሱት ነጥቦች ውስጥ የምትካተቱ አልቃኢደቱ ኑራንያ ጀምራችሁ መመዝገብ ትችላላችሁ። ሁለተኛው ደረጃ ላይ የሚገኘው ቲላዋ ነው። ቲላዋ ደግሞ እንደዚሁ አልቃኢደቱ ኑራንያ የመጀመሪያው ቲላዋ የሚመዘገበው ወይም ቲላዋ እኛ ጋር የሚሳተፈው አልቃኢደቱ ኑራንያን በጥሩ ሁኔታ ጨርሶ ቢያንስ እስከ አንድ ጁዝ ድረስ ማንበብ የሚችለው ወይም ደግሞ እስከ አንድ ጁዝ ድረስ የቀራ ሰው በአልሙኒር የቁርአን ሒፍዝ ማዕከል ፕሮግራም መሰረት በቲላዋ ሊመደብ ይችላል። ወይም ቲላዋ ይመደብና ቲላዋ ይቀጥላል ማለት ነው ካለበት ጀምሮ ወይም ደግሞ ከሱረቱ ፋቲሃ ጀምሮ መቅራት ይችላል። ሁለተኛው ነጥብ አሁንም ቲላዋ የሚመዘገበው ማለት ነው አልቃኢደቱ ኑራንያን ቀርቷል፣ ነገር ግን ቁርአንን ቢያንስ ከግማሽ ወይም ከግማሽ በላይ ቀርቷል፣ ከዛም በታች ሊሆን ይችላል። ማጠናቀቅ የሚፈልግም አሁንም ቲላዋ እኛ ጋር መመዝገብ ይችላል። ሶስተኛ እንደገና ደግሞ አልቃኢደቱ ኑራንያን ቀርቷል፣ ቁርአንንም ቀርቷል፣ ነገር ግን የተወሰኑ ግድፈቶች አሉበት። ይህንን ግድፈት ለማስተካከል ወይም ደግሞ ለማረቅ ቲላዋ ተመዝግቦ በቲላዋ መቅራት ይችላል። እነዚህ ሁለት ደረጃዎች ናቸው። ሶስተኛው ደረጃ ተምሮ ለማስተማር ነው። ቁርአንን አጠናቆ ወይም ቁርአንን አክትሟል፣ አልቃኢደቱ ኑራንያንም ጨርሷል። በጥሩ ሁኔታ አልቃኢደቱ ኑራንያን ቀርቷል። ቁርአንንም እንደዚሁ ቀርቷል። ግን አንዳንድ አህካሞችን እያወቀ ያወቀውን ደግሞ ለማስተላለፍ ወይም ደግሞ ያወቀውን ለማሳወቅ ልምድ እንዲያገኝ እኛ ጋር ገብቶ በመማር ማስተማር ገብቶ እየተማረ እንደዚሁ ተማሪዎችንም ይዞ እያስተማረ የሚቀጥልበት ሌላኛው ፕሮግራማችን ነው። በእነዚህ ፕሮግራሞች ውስጥ ኢንሻአላህ መመዝገብ ትችላላችሁ። ጀማሪ ሆናችሁ አልቃኢደቱ ኑራንያ አለ፣ ቲላዋ አለ፣ ተምሮ ማስተማር አለ። እነዚህን መጠቀም ይችላል። የመጀመሪያው መልእክቴ ይህን ነው። ሁለተኛው መልእክቴ ደግሞ በአልሙኒር የቁርአን ሒፍዝ ማዕከል ኦንላይን የትምህርት አሰጣጥ በተመለከተ ነው። የትምህርት አሰጣጣችን እያንዳንዱ ከቃኢደቱ ኑራንያ ቅድም የጠቀስኳቸው አልቃኢደቱ ኑራንያ ሊሆን ይችላል፣ ቲላዋ ሊሆን ይችላል፣ እንዲሁም ደግሞ ተምሮ ማስተማር ሊሆን ይችላል። እያንዳንዳቸው የራሳቸው የሆነ ፕሮግራም ተዘጋጅቶላቸዋል። ትምህርቶቹም እንደዚሁ ተዘጋጅተዋል። እየተዘጋጁም ያለበት ሁኔታ ነው ያለው። እነዚህን ትምህርቶች ወይም ደግሞ እነዚህ ትምህርቶች በፕሮግራሙ መሰረት የሚሰጡ ነው የሚሆኑት። ሌላው የቁርአን ክፍለ ጊዜያችን እኛ ሙተኸሲስ እንደመሆናችን መጠን ወይም ቁርአን ንባብ ላይ ትኩረት እንደማድረጋችን መጠን በሳምንት ውስጥ 5 ቀን በተከታታይ ትምህርቶች አሉን። ማለትም ከ5 ቀን ስንል ምሳሌ ከእሁድ እስከ ሐሙስ 5 ቀን በተከታታይ ማንም በአልሙኒር ስር የተመዘገበ ቃይደቱ ኑራንያም ሊሆን ይችላል፣ ቲላዋም ሊሆን ይችላል፣ ተምሮ ማስተማር ሊሆን ይችላል። እያንዳንዱ እነዚህን 5 ቀናቶችን መማር ይጠበቅበታል ማለት ነው። ከዚያም በመቀጠል እንደዚሁ በየወሩ የሚዘጋጁ የ group group ውድድሮች ይኖሩናል። ውድድሮች ይኖራሉ። ሙሳበቃ ማለት ነው። ሁለት ዙር፣ ሶስት ዙሮች አሉ በየወሩ። አንድ ሴሚስተር የምንለው እኛ 6 ወራቶች ናቸው። በእነዚህ 6 ወራቶች ውስጥ አምስት ጊዜ በየ group የምናደርጋቸው ውድድሮች አሉ። ያን ውድድር በየውድድሮቹ ኢንሻአላህ የተለያዩ ሽልማቶችን አዘጋጅተን የምናስኬድ ነው የሚሆነው። እንግዲህ አጠቃላይ በአልሙኒር ሁኔታ ይህንን ይመስላል። የአዘጋጃጁ የማስተማር ሂደቱ በተመለከተ ኢንሻአላህ በሌላ ክፍለ ጊዜያችን ቢኢዝኒላሂ ተዓላ ሰፋ አድርጌ የማብራራላችሁ ነው የሚሆነው። ለአሁኑ ግን እነዚህን መመዝገብ ይህንን እድሉን ያላገኛችሁና መመዝገብ የምትፈልጉ ከጠቀስኳቸው በሶስቱ ነጥቦች ወይም በሶስቱ ደረጃዎች ውስጥ ያላችሁ፣ የመጀመሪያው ደረጃ፣ ሁለተኛው ደረጃ፣ ሶስተኛው ደረጃ ላይ ያላችሁ እህት ወንድሞች መመዝገብ የምትፈልጉ በእነዚህ ቁጥሮች በዋትስአፕ ማለት ነው ብቻ ኢንሻአላህ text በማድረግ በመጻፍ መመዝገብ ትችላላችሁ። እዚህ ላይ አንድ ማወቅ ያለብን ነገር ስንመዘገብ እነዚህ ነገሮች ግልጽ አድርገን ልንጽፍ ይገባል። በዋትስአፕ ማለትም ምሳሌ አልቃኢደቱ ኑራንያን የምጀምረው እኔ ገና አዲስ ነኝ ብለን መጻፍ ይኖርብናል። በዛኔ በሚመጥነን ወይም ደግሞ በሚሆነን group ላይ ትቀላቀላላችሁ ማለት ነው። ወይም ደግሞ ቲላዋ ከሆነ ቲላዋ ነው፣ ይህን ያክል ጁዝ ቀርቻለሁ። ተምሮ ማስተማር ነው፣ ቁርአን ቀርቻለሁ፣ አልቃኢደቱ ኑራንያም ቀርቻለሁ፣ ተምሮ ማስተማር የምፈልገው እነዚህ ነገሮች እንዲሁም ጾታቸውን በመጥቀስም ጭምር ማለት ነው። እነዚህ ነገሮች አሟልታችሁ በ group ላይ መመዝገብ ይኖርባችኋል ኢንሻአላሁ ተዓላ። እድሉን ያላገኛችሁና እስከዛሬም ስትጠባበቁ የነበራችሁ እንኳን ደስ አላችሁ፣ መመዝገብ ትችላላችሁ ኢንሻአላህ። ይህ ምዝገባ የሚያቆመው ይህ ቪዲዮ ከተላለፈ ጀምሮ ለ2 ቀናት ብቻ ይሆናል የሚቆየው። የምንመዘገበው ወይም የምንፈልገው ተማሪዎች ከ200 እስከ 300 ተማሪዎች ብቻ ናቸው። ከዚህ በፊት ከ800 በላይ ተማሪዎች ነባር ተማሪዎችን አዘጋጅተናል ወይም ደግሞ ተመዝግበዋል። ስለዚህ ከዚህ በኋላ እነዚህን ትንሽ ተማሪዎችን የምንፈልገው ኢንሻአላህ ተጠቃሚ እንድትሆኑ ወይም ደግሞ የዚህ እድል ተጠቃሚዎች እንድትሆኑ ፈጥናችሁ እንድትመዘገቡ መልእክቴን አስተላልፋለሁኝ። ስላዳመጣችሁን እጅግ አድርጌ አመሰግናለሁኝ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.